ወደ አምስት አይነት የእንጀራ አይነቶች እንዳሉ ሰራ ጥቆማ ደርሶን፣ እውነት ለመናገር ማህበረሰቡ የሚገባውን እንጀራ እያገኘ አይደለም የሚለው ነገር ከበፊትም ውስጤ ሲብላላ የነበረ ሀሳብ ነው እና ከአንዱ በስተቀር አራቱ አላስፈላጊና የማህበረሰቡን ጤና የሚጎዱ ናቸው ብለን ወስደናቸዋል። ጥቆማ ነው፣ ከማህበረሰቡ ጥቆማ ደርሶኝ ነው ያንን ነገር እንትን ያልኩት። በጥቆማ ደረጃ ላይ ያስቀመጥነው እንጀራ እንደ ፕላስቲክ የሚለጠጥ የእንጀራ አይነት ነው እና ጉሮሮ ላይና አንዳንድ የሰውነት ክፍል ላይ የሚጠመጠም ነው። ወጡ አለ፣ ታወጣለህ፣ እንጀራው መጦታል፣ ባዶ ነው።
ሰላም ውድ ተመልካቾቻችን፣ እንግዲህ በአሁን ላይ አንገብጋቢ የሆነ ጉዳይ ላይ ነው ፕሮፌሰርን ማናገራቸው። ያው በ research ኡ ብዙ ቆይተዋል። በብዙ ኢትዮጵያውያኖች ባደረጉት ጥያቄ መሰረት እንግዲህ እርሶን ለዚህ ጥያቄ ጋብዦታለሁ። ለህዝባችንም ለተጠቃሚው ምን አይነት መልእክት ያስተላልፋሉ? እንዴት አይነት ይህንን ችግር እንቀርፋለን ብለው እንትን ይላሉ? እስኪ።
አመሰግናለሁ፣ አመሰግናለሁ በጣም እዚህ ስለጋበዛችሁኝ። እንግዲህ እኔ ጥናቴን ያደረግኩት አሁን ገበያው ላይ ባሉት የእንጀራ አይነቶች ነው። ወደ አምስት አይነት የእንጀራ አይነቶች እንዳሉ ጥቆማ ደርሶን እነዛን እንጀራ አይነቶች የመለየት ስራ ነው የሰራነው። እውነት ለመናገር ማህበረሰቡ የሚገባውን እንጀራ እያገኘ አይደለም የሚለው ነገር ከበፊትም ውስጤ ሲብላላ የነበረ ሀሳብ ነው እና ወደ አምስት አይነት የእንጀራ አይነቶችን ማግኘት ችለናል። እነዚህ እንጀራዎች ደግሞ ከአንዱ በስተቀር አራቱ አላስፈላጊና የማህበረሰቡን ጤና የሚጎዱ ናቸው ብለን ወስደናቸዋል። እንግዲህ አምስተኛ ደረጃው እንጀራ ልጀምርልህ። በአምስት ነው የከፈልነው።
Okay፣ ያው እንግዲህ እርስዎ ለረጅም ለረጅም ዓመታት ነው እዚህ research ላይ የቆዩት።
የራሴ ወፍጮ ቤትም ነበረኝ።
ከምን ተነስተው ነው እንደዚህ አይነት ነገር ሊሰሩ ያሰቡት? አሁን እዚህ በጥቆማ።
በጥቆማ ነው። ነው፣ በጥቆማ ነው። ከማህበረሰቡ ጥቆማ ደርሶኝ ነው ያንን ነገር እንትን ያልኩት፣ በጥቆማ ነው።
ስለዚህ አምስት የሚሏቸውን እስኪ፣ እንግዲህ በጣም የሚገርም ነው። አምስት የሚሏቸውን የእንጀራ አይነቶች እስኪ መጀመሪያ ይዘርዝሩና ምን አይነት እንትን እንዳላቸው ደግሞ content ኣቸውን ያሳውቁናል።
መልካም፣ እንግዲህ በአምስት ነው የከፈልኩት። ከአምስተኛው ልጀምርልህ። አምስተኛ ደረጃ ላይ ያስቀመጥነው እንጀራ እንደ ፕላስቲክ የሚለጠጥ የእንጀራ አይነት ነው። እንደ ፕላስቲክ የሚለጠጥ የእንጀራ አይነት ነው። በፈለግከው አይነት distance ልትለጠጠው ትችላለህ።
Okay፣ በደንብ።
እዛ ጋር ሆኜ አንተ እዚህ ጋር ሆነ ልንይዘው እንችላለን እና አይ እንትን አይልም፣ የሚበጠስም አይነት አይደለም በተፈጥሮ እና ጉሮሮ ላይና አንዳንድ የሰውነት ክፍል ላይ የሚጠመጠም ነው።
ይጠመጠማል ከገባ በኋላ።
አዎ፣ ከገባ በኋላ።
ከገባ በኋላ ይጠመጠማል።
የመለጠጥ ባህሪ ያለው አላልኩም? እና ደግሞ እንደውም ውስጥ ገብቶ ጥያቄ ምልክቱ ላይ ሊሰራ ይችላል ውስጥ።
የሚገርም ነው።
አምስተኛው ይሄ ነው። አምስተኛ ደረጃው ይሄ ነው።
እሺ፣ አራተኛ።
አራተኛ ደረጃ ላይ ያስቀመጥነው እንጀራ እንግዲህ ወጥ አስርጌ የሚባለው ነው።
አስርግ።
ወጥ አስበቃ፣ ወጡ አለ፣ ታወጣለህ፣ እንጀራው መጥቶታል፣ ባዶ ነው። ደረቅ እንጀራ፣ almost ደረቅ እንጀራ መብላት በለው። ታመጣለህ ብረት ድስት፣ ሶስት ብረት ድስት፣ አራት ብረት ድስት ታደርግበታለህ፣ ይመጣዋል እንጀራው።
ምንም አይታይም። በቃ አስርግ ስሙም የመጣው ከዛ አንጻር
ከዛ ነው። ወጥ አስርጌ ነው። ወጥ ስለሚመጥ ነው ወጥ አስርጌ ያልነው።
የሚገርም ነው።
እና ይሄኛው በተለይ በተለይ ብዙ ቤተሰብ ላለው ሰው የማይመከር ነው በነገራችን ላይ።
አራተኛ ደረጃ ላይ ያለው ያው እንግዲህ ከታች ነው አሁን እየነገሩኝ ያሉት።
ነው። ለንግድ አይሆንም። ለንግድ ለሚሞክር ሰው፣ ምግብ ቤት ላለው ሰው የሚሆን አይደለም። ከስራ ከገበያ ነው የምትወጣው። 3 ቀን አትቆይም market ኡ ላይ። እውነቴን ነው። አዎ፣ እንደዛ ነው።
እስኪ ወደ ሶስተኛው እንሂድና ያው እንግዲህ ከምን እንደተሰሩ መጨረሻ ላይ ይነግሩናል አጠቃላይ ማለት ነው። እስኪ እንደው እንዘርዝራቸው። አሁን ሶስተኛውስ ምን
ነበር? ሶስተኛዋ እንግዲህ ሶስተኛው የእንጀራ አይነት ምንድን ነው? ፓውዛ ነው።
Okay፣ ፓውዛ።
ፓውዛ ነው። ቦግ ቦግ ያለ አይን ያለው፣ ይሄ ትልልቅ አይን ያለው ሰው አይተህ ታውቃለህ? ልክ እንደዛ አይነት አይን ያለው ነው። እና እንጀራው እናንተ ትተያያላችሁ እንደዚህ ፊት ለፊት።
Okay፣ ላቋርጦትና ይሄንን ያው መጀመሪያ እንደሰማሁት 22 ከግማሽ አይን አለው የሚባል ነገር ደርሶኛል።
እንደዛ ነው። እንደዛም አይነት ነገር አለው። 22 ከግማሽ ነው እንደውም የምንለው እኛ 22 ከግማሽ ነው እና ፓውዛ ነው የምንለው። በቅጽል ፓውዛ ብለን ነው የሰየምነው። ፊት ለፊት ነው የምታየው እና ምንድን ነው ክብ ክብ ነገር ሆኖ ትልልቅ ነው እና ቀዳዳው እንደውም በጣም ትልቅ ከመሆኑ የተነሳ የሚገርም ነገር ግመል ራሱ እየሮጠ ሊሾልክ ይችላል።
Okay፣ በጣም እሺ።
እንደዚህ አይነት እንትን አለው።
ስለዚህ እስኪ እንደው ሁለተኛው ላይ እንሂድና በጣም የሚገርም ነው እኔ ሂደቱ። አንደኛውን እንጀራ ለማየት ለመስማት በጣም የጓጓው ነው። እስኪ ሁለተኛው የምትለውን
ሁለተኛው እንግዲህ 22 በምናምን ያልነው ነው። ያቺኛው እኮ እንትን ነች አይደል?
Okay፣ 22።
22 ከፓውዛ ሳይሆን 22 22 ከግማሽ የተባለው ነው። ያ ምንድነው እንግዲህ ከወገብ በታች ልሙጥ ነው፣ ከወገቡ በላይ ደግሞ ወደ ላይ አይን አለው እና ግማሽ አይን ግማሽ እውር ነው ማለት ነው።
ግማሽ አይን አለው፣ ግማሽ እውር ነው።
እውር ነው። ያ ማለት ምነው አንድ አይና ብለነዋል። አንድ አይና እንደማለት ነው። አዎ እንደዛ ነው። ሙሉ አይደለማ፣ እንትኑ ሙሉ አይደለም እና አንድ አይና ነው ያልነው እና በዛ ነው የከፈልነው። አንድ አይና ብለነዋል። አዎ በጣም።
ጠብቀው የነበረውን እስኪ መጨረሻውንና አንደኛ እንጀራ የሚባለውን እኔ እንደሰማሁትም እንደውም ከብዙ እንደሰማሁት ምንድነው የሚባለው፣ ብዙ ጊዜ የሚጠቀሙት ከፍ ያለ እንትን ላይ ያሉ አርቲስቶች፣ ታዋቂ ሰዎች ናቸው የሚጠቀሙት ሲባል ሰምቻለሁና እስኪ እንደው ይሄ እንጀራ እንዴት ተሰራ? በጥናቶት ውስጥ፣ በ research ውስጥ እንዴት አድርገው ይህንን ነገር ለህዝብ ማቅረብ ቻሉ? እስኪ ይህቺን ነገር አጠር አድርገው ለህዝብ ያደርሱልኝ።
አመሰግናለሁ። እንግዲህ በአንደኛ ደረጃ ላይ ያስቀመጥነውና ከኛም ድርጅት ጋር ቀጥታ ግንኙነት ያላቸው ሰዎች የሚጋግሩት እንጀራ ወጥ ለምኔ የተሰኘው እንጀራ ነው። ወጥ ለምኔ።
ወጥ ለምኔ።
ወጥ ለምኔ ወጥ ቆጣቢ ነው። የሚገርም እንጀራው እራሱን በራሱ ነው የሚቀባው ማለት ይቻላል። በአንድ ማንኪያ ወጥ ሶስት እንጀራ ልትበላ ትችላለህ።
የሚገርም ነው።
በጣም ምንም አይነት በቃ የፈለገውን አይነት እንግዳ ቢመጣ ቤትህ አትጨነቅም። ወጥ ላትሰራ ትችላለህ።
ስለዚህ ይሄ እንደው ከዋጋ አንጻር ካላየነው በጣም ተመራጩ ነው።
ተመራጭ ነው። እኔም እንደውም የሚገርም ነገር የመልካምነትና የቀናነት ነገር ካልሆነ ይህንን እንጀራ በርካሽ ዋጋ ለማህበረሰቡ በደንብ ማድረስ ይቻላል።
እስኪ እርስዎ በድርጅቶች ውስጥ ያው አለ እንግዲህ አከፋፋይ ኖት፣ ይህንን ነገር በሰፊው ነው እንደ ኢትዮጵያ ይዘውት ያሉት። በስንት ነው የሚያከፋፍሉት እና ማህበረሰቡ ጋር ሲደርስስ እንዴት ነው? ይሄ የተደራሽነቱ ጉዳይ ነው መቼም እንግዲህ አሳስቦ ነው።
ይቅርታና እንደው አሁን ያንን ደረጃ አልፌዋለሁ። ይሄ እንጀራ መጋገር ምናምን ውስጥ አልገባም። ቀጥታ አሁን የጥናት research ነው እየሰራሁ ያለሁት። ከእንጀራ ጋር የተገናኘ research ነው የምሰራው። እንደዚህ አይነት ነገር ድሮ ቀረ።
ድሮ ወፍጮ ቤት በነበረው
ቤት፣ yes፣ ወፍጮ ቤት እንደዚህ ነው የጀመርኩት እኔ። ድሮ ነው የቀረው ያ ነገር እና አሁን ላይ እኔ research ነው የምሰራው። Research ስሰራ ግን ስገምት ይህንን እንጀራ በ22 ብር ከ75 ሳንቲም ማቅረብ ይቻላል።
ከምንድን ነው ከ resource ኡ እንግዲህ ያው ከእናንተ ከድርጅታችሁ ማለት ነው።
አንደኛ በጣም ጤናማ ነው፣ ፕሮቲን አለው። ሁሉም ነገር ቅመሞችም የተለያዩ ቅመሞችም ስለሚደረጉበት በኬሚስትሪ ነው የሚሰራው፣ ባለሙያ ነው የሚሰራው እና ፋብሪካ ገብቶ የወጣ የታሸገ ምግብ በለው።
የሚገርም ነው፣ የሚገርም ነው በጣም። እና ደግሞ እንደው ወደ ኋላ ለመልሶትና በጨዋታዬ መካከል ዳሎ የሚባል አህያ ነበሮት ይባላል ድሮ።
በጣም የሚገርም ወደ 12 አካባቢ ይሆናሉ አህዮች በጠቅላላ እና ከነዛ አህዮች በጣም የሚገርም ጠረኔን አይቶ አሽት በጠረኔ ነው የሚለየኝ። አይቶኝ ከርቀት የሚገርም ነገር እውነት ሰው እንኳን እንደሱ ሰላም አይለኝም። እና በጣም ወዶ አህያዬ ነው ዳሎ፣ ባለውለታዬም ነው በነገራችን ላይ ዳሎ የለም።
ወደ እንግዲህ መለስኩት።
አዎ አሁን የለም በህይወት ዳሎ አርፏል። አንድ 7 ዓመት ይሆነዋል ካረፈና ነፍሱን ባጸደ በረት ያኑረው ነው የምለው እና ዳሎ ሁሌ ይኖራል በልቤ።
በጣም እንደሚወዱት ይነገርሎታል። ዳሎ በጣም እንደሚነገር እንትን ይላል። ስለዚህ እንደው ያው ይሄንን እንግዲህ ለህብረተሰቡ ለማድረስ ነው። እንዴት ነው አጠቃላይ ያለውን ስለ እንጀራ ወይም ደግሞ ሰው ቢጠቀመው ከዋጋም አንጻር ከአንዳንድ ነገሮች አንጻር ቢጠቀመው ብለው የሚመክሩት ወይም ደግሞ ለህብረተሰቡ የሚገልጹት ነገር አለ እስኪ?
እንግዲህ ጠቅለል ለማድረግ ህብረተሰቡ ቢጠቀሙ ብዬ የምመክረው ወጥ ለምኔን ነው።
አንደኛውን ማለት ነው።
አንደኛውን ነው።